ዚክራ ቲዩብ subscribe በማድረግ ኃላፊነትዎን ይወጡ። ዚክራ ቲዩብ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች እንደምን አላችሁ? በያላችሁበት የአላሁ ስብሐነሁ ወተዓላ ሰላም፣ እዝነት፣ በረከት፣ ረድኤት አይለያችሁ። ዛሬ ከእናንተ ጋር ልዩ ቆይታ እናደርጋለን። ቆይታችን ላ ተዝልም ዘውጀተክ፣ አላህን ፍራ፣ ባለቤትህን እንዳትበድል። ለምንድን ነው ግን ባለቤትህን የምትበድለው? አላሁ ዐዘ ወጀል ባለቤትህን ልትበድላት ወደ አንተ አላመጣትም፣ ልትንከባከባት ቢሆን እንጂ። ወከዛሊክ አንቺም እንደዛው ማለት ነው። ጠይብ ወለው ቢከሊመትን ቢጀሪሕ የሚያቁስል የሆነ በንግግር እንኳን ቢሆን አንዳንድ ጊዜ ከንግግር ዱላ የሚሻልበት ሁኔታዎች አሉ። አንዳንድ ጊዜ ውስጥ ገብቶ የሚያቆስሉ ንግግሮች አሉ። በተለይም አንዳንድ ወንድሞች ጥንቃቄ ልናደርግ ይገባል። አንደኛ ማ ተሕታጁ ኢለይህ ፊ ዲኒሃ ወዱንያሃ፣ አወለን የእሷ ባህሪዋን መጀመሪያ ስለ እሷ በደንብ ይወቅላት፣ ስለ እሷ ተረዳት። የሚያስፈልጋትን ነገር ከምትቆጣት ይልቅ መጀመሪያ ገጽጻት። እሷ ምን እንደምትፈልግ ምን እንደሚያስፈልጋት እያት መጀመሪያ። ሁለተኛ የጂቡ ዐለይከ በአንተ ላይ ግድ ይሆንብሃል ውድ ወንድሜ፣ አልኢንፋቁ ዐላ ዘውጀቲክ በአንተ በባለቤት ላይ ወጪ እንድታረግላት፣ ልትንከባከባት፣ ልትቀልባት፣ በአንተ ላይ ያለህ ኒዕማ ልትሳስላት ይገባል፣ ልትለግሳት ይገባል። ብቻ አይደለም ሐስብ ቁድረቲክ፣ ይህ ማለት ደግሞ በቻልከው ልክ አቅምህ በቻለው ልክ፣ ከአቅምህ በላይ ደግሞ እንዳትጠይቂ። አንቺ በአቅምህ ልክ በአቅም ልክ መኖር ብልህነት ነው። ከአቅም በላይ ግን እኖራለሁ ማለት ግን ሌላ ነገር ነው። ጨርሼ አልለውም። አላ ኩሊ ሃል ወላ የጁዙ ለክ ለአንተ ውድ ወንድም አይፈቀድልህም አልምትናዑ አን ደፍዕ ነፈቀት ቢዱን ዑድር ለባለቤትህ ያለ ምንም ምክንያት አንተ ውጭ ወጥታ ከጓደኞችህ የዘነጥክ ውጭ ወጥተክ አንተ የተለያየ ምግብ አይነቶችን አማርጠ የተመገብክ እሷ ቤት ውስጡ ላይ አቁራት ልጆችን እያሳደገችልህ ራስህን ቤትን የተንከባከበችልህ፣ አንተ ግን የእሷን ኃላፊትና እሷ አንተ ላይ አደራ ነች የተቀመጠችብህ። አላሁ ስብሓነሁ ወተዓላ እሷን በአላሁ ስብሓነሁ ወተዓላ ቃል ኪዳን ነው። ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ያ አዩሃ ናሱ ተቁ ረበኩም ኢላ አኺር ላይ ወከዛሊክ ያ አዩሃ አለዚነ አመኑ ተቁላህ ወቁሉ ቀውለን ሰዲዳ። እነዚህ አያቶች ተቀርቶ ነው እሷ ለአንተ ያላልሆነችን ለውድ ወንድሜ አትሸወት። ስለዚህ ባለህ አቅም ልትንከባከባት ይገባል። ሐታ ወለው ካነት ዘውጀቱከ ገንያ፣ ልብ በል ባለቤትህ ሀብታም እንኳን ብትሆን እሷን አንተ ልታስተዳድራት እንጂ እሷ ልታስተዳድርህ አይደለም። ስለዚህ እሷ ሀብታም እንኳን ብትሆን አንተ ባለህ አቅም ልታስተዳድራት ይገባል። እሷ ግን ታታሪ ሆና ተናባችሁ ህይወት ነው፣ ትዳር ነው። እሱ ማለት ያንቺ ነው፣ አንቺ ማለት የእሱ ነች። በመሃላችሁ ላይ የሚፈጠረው ልጆች የእናንተ ናችሁ እና ትዳር ማለት ህይወት ነውና ትዳር ማለት ቀልድ አይደለምና ትዳር ማለት ዛሬ ተጋብቶ ነገ የሚፋቱበት ጉዳይ አይደለምና የጥቅማ ጥቅም ጉዳይ አይደለምና ተሳስባችሁ ልትኖሩት የሚገባ ጉዳይ ነው። ጠይብ አንተኩነ ልትሆን ይገባል ውድ ወንድሜ ጠልቀ ወጅህ ማዕ ዘውጀቲከ ከባለቤትህ ጋር ፈገግ ልትል ይገባል። ጥሩን ፈገግታ ፊትህ ልታሳያት ይገባል። ቁጣ ፊትህን አታሳያት። ሐታ ውጭ ላይ ተቆጥታ ከሰዎች ተጣልታ ስራ ቦታ የተለያየ ጉዳዮች ላይ አጋጥሞ እንኳን ስትገባ እነዛን ነገራቶችን ቁጭ አድርጋ አታስጨናንቃት። Free አድርጋት፣ አስጫውታት፣ አዝናናት። ምክንያትም ለምን ብትለኝ ውድ ወንድሜ ቤት ውስጥ ላይ ቁጭ ብለህ አንተና አንተን ነው የምትጠብቀው። አንተና ያንተን ፊት ነው የምታየው። ልክ ከውጭ ስትገባ ያንተን ፊት ነው የምታየው ውድ ወንድሜ። ስለዚህ ልክ ምን አድርግላት ረሱሉ ሰለላሁ ዐለይሂ ወሰለም ምንድን ያሉት? እንኳን ለባለቤትህ ቀርቶ ለሌላ ወንድ እንኳን አንድ ወንድምህን በፈገግታ ፊት ማግኘትህ ሰደቃ ነው ያሉት ረሱሉ ዓለይሂ ሰላቱ ወሰላም። ታዲያ ከዚህ የበለጠ ምን ሰደቃ አለ? ባለቤትህን ከዚህ የበለጠ ልታስደስታት አይገባምን? ባለቤትህን ከዚህ የበለጠ ልትሆንላት አይገባምን? ሁንላት። ኢንሻአላህ ለባለቤቶቻችን መልካም ባሩ ከሚሆኑ ዘውጅ አላህ ያደርገን። ረሱሉ ሰለላሁ ዐለይሂ ወሰለም ለባለቤቶቻቸው መልካም ወንድ ነበሩ። ለባለቤትህ መልካም ወንድ ሁን፣ መልካም ወንድ ሁን። አላህ መልካም ወንድ ያድርገን። እኛንም ሚስቶቻችንን መልካም ሚስት ያድርጋችሁ። ያው ይህ ሲባል እንግዲህ ወንዶችን ስንጨፈጭፍ እናንተን መወከል እንዳይመስላችሁ፣ እናንተም ነቃ በሉ። እንመጣበታለን እናንተንም ኢንሻአላህ። ጠይብ ውድ ወንድሜ አሁንም ቀጥለናል። አምስተኛ أن تختار كلمة حلوة لمناداتها፣ እሷን ደስ እንዲላት ለእሷ ውበት እንዲሰጣት ጥሩ የሆነ ንግግር ምረጥላት። ስታወራት እሷን የሚያጫውታት፣ እሷን ፈታ የሚያረጋት፣ እሷን የሚያዝናናት ጥሩ የሆነ ንግግር ምረጥላት። ጥሩ የሆነ ንግግር ስጣት። ከምላስህ ከአንደበትህ ጥሩ የሆነ ምላስ ሊወጣ ይገባል። ጠይብ ይሄ ብቻ አይደለም። ስድስተኛው أشكرها على ما تؤديه من خدمة لك፣ አመስግናት፣ ቦታ ስጣት። ለአንተ ለምትካድምክ፣ ለቤት ለምታሳየው act፣ ጥሩ ለምታሳያቸው ነጥቦች አመስግናት፣ ምስጋና ስጣት። ልትሸልማት ይገባል፣ ልታጓጓት ይገባል። ፍቅርህን ስጣት፣ ለግሳት፣ ፍቅርህን አትንፈጋት። ውድ ወንድሜ ይህ ብቻ አይደለም፣ ለባለቤትህ ብዙ ነገር ልትሰጣት ይገባል። ጠይብ ይሄ ብቻ አይደለም፣ አሁንም ይቀጥላል። ረሱሉ ሰለላሁ ዐለይሂ ወሰለም ለባለቤቶቻቸው አስቡት፣ ለባለቤቶቻቸው አንድ ተረኛው ሚስታቸው ጋር ለመሄድ ከአስር በኋላ ይዞሩና ሚስቶቻቸውን እቅፍ አድርጎ ሳም ያደርጉና ከዛ ወደ ተረኛው ሚስታቸው ጋር ይሄዱ ነበረ ትላለች አንዲቷ ሚስታቸው ማለት ነው። ይህን አክል ነበር ለሚስቶቻቸው ውበት የሆነ ውብ የሚሰጡ የነበረው። እንዲህ ነበረ ፍቅር የሚሰጡት። ግን አሁን እኔና ባንተ ጊዜ ግን ወንድነትን ለማሳየት ይሁን ይመስል፣ አባወራነትን ለማሳየት ይሁን ይመስል ስትገባ ሁሌ ሚስት ላይ ኮስተር ትላለህ። ሁሌ ስትገባ ወደ ሚስት ስትመጣ ፊትህን ቆፍጠን ታደርገዋለህ። ትዳር ቆፍጠን በማለት አይደለም። ቤትን ስርዓት የምታስይዘው ኮስተር በማለት አይደለም። ውድ ወንድሜ አደብ፣ የራስ አደብ ሊኖር ይገባል። ሚስት ስታጠፋ ምከራት። ሸሪዓው ያስቀመጠው መስፈርት በዛ መሰረት አድርጋ ልትመክራት ይገባል ማለት ነው። ጠይብ ሰባተኛው أحسن الظن بزوجتك፣ በሚስት ላይ መጥፎ ጥርጣሬን አታስቀምጥ። ሚስትህን በመጥፎ ነገር አትገምታት። ሚስትህን በጥሩ እይታ እያት። በመጥፎ ግምት በፍጹም አትገምታት። ይሄ ብቻ አይደለም፣ واترك التجسس عليها፣ በእሷ ላይ የሆነ ነገርን ከመለጠፍ፣ የሆነ ነገር መጥፎ ነገር ከመገመት ምን አድርግ? ተጠንቀቅ። ولا تتبع عثراتها፣ የሚስትህን ከአፏ የሚወጣ ነጥቦችን፣ የሚስትህን በስተጀርባ የሆንክ መጥፎ ጎኗን አትከታተል። ጥሩ ጎኗን የተከታተልክ መጥፎ ጎኗን በአንድ በኩል ተውላት፣ ምከራት፣ ገስጻት። ምክንያቱም ልጆችህ እናት ነችና፣ ምክንያቱም የልጆችህ መድረሳ ነችና፣ ምክንያቱም የልጆችህ ቁርአን ቤት ነች፣ ምክንያቱም የራስህ ጭምር መድረሳ ነች። አላሁ ስብሓነሁ ወተዓላ ይወፍቀን፣ ሳሊህ ያድርገን፣ የወፈቀንም ሳሊህ ያድርገን፣ ሳሊህ ያድርግላቸው ማለት ነው። ጠይብ ዘጠነኛው حافظ على حيائها። ሱብሓነላህ፣ ያዝ አድርጋት፣ ጠብቃት፣ ለእሷ ክብር በመስጠት የእሷን ሐያ ጠብቅላት፣ ክብሯን ልጠብቅ ይገባል። ለምስትህ ክብር ይኑርህ። ምስትህን መታከብራት ከሆነ ሴቶችን አታከብርም። ሴቶችን መታከብር ከሆነ እናትህን አታከብርም። እናትህን ካላከበርከ ጀነት የመግባት እድል የወረደ ነው። ምስትህ ማለት እናትህ ነች። ምስትህ ማለት እህትህ ነች። ምስትህ ማለት ልጅህ ነች። ልብ በል። ስለዚህ ምስትህን ተንከባከብ ውድ ወንድሜ። ጠይብ ይሄ ብቻ አይደለም። ዘጠነኛው ላ ትክሽፍ ሲረሃ ሊአሐድን፣ ምስጢሯን አይቧን ለአንድም ሰው አምልጦክ እንዳተፋ፣ እንዳትናገር፣ እንዳትሸውድ። የሚስትህን ምስጢር ደብቀህ ያዝ፣ ለማንም እንዳትሰጥ፣ ለማንም አሳልፈህ እንዳትሰጥ፣ ለየትኛውም ወዳጅህ የሚስትህን ምስጢር እንዳትሰጥ፣ ከምስትህ የበለጠ ወዳጅ የለህምና ጠብቅ። ጠይብ፣ ሊአነ ዛሊከ ምክንያትም አሉ የንዝሩ ቢልቀጢዐቲ ይህ ወደ መቋረጥ ነገራቶችን ስለት ያመጣልና መቋረጫ ነጥቦችን ቁስል ይፈጥራልና። ጠይብ፣ ወሊሃዛ ስለዚህ ባለቤትህን አደራህን ተንከባከብ። አላህ ወደ አንተ የሰጣት ምንድነች? ውድ ሆነች ስጦታ ነችና። ረሱሉ ሰለላሁ ዐለይሂ ወሰለም ሴት ልጅ ሙርከኛህ ነች፣ ተንከባከባት ነው ያሉት። ሴት ልጅ አበባ ነች፣ ተንከባከባት። ሴት ልጅ ብርጭቆ ነች፣ እንዳትሰበረበት ተጠንቅቀህ ያዛት ነው ያሉት ረሱሉ ሰለላሁ ዐለይሂ ወሰለም። በርካታ ነው ነጥቦቹ። ይሄ ዓሊም ይህን ያዘጋጁት በበርካታ ክፍሎች አድርጎ አስቀምጦታሉ። አዕድል ኢዛ ካነት ለከ አክሰረ ሚን ዘውጀትን፣ ከአንድ ምስት በላይ ካለህ አደራህን ፍትሃዊ ሁን አሉ። ከአንድ ምስት በላይ ካለህ ፍትሃዊ ሁን፣ ሁለቶቹም ላይ፣ ሶስቶቹም ላይ፣ አራቶቹም ላይ። ሁለተኛ ሲጠራ እንግዲህ ያው ደማችሁ የሚፈላ እህቶች አላችሁ። ወንድሞች ብዙ ጊዜ ወደ ሁለተኛ ሲጠራ ቅር አይላችሁ። የመንከባከቡ ጉዳይ ላይ ሲመጣ ግን ኃላፊነት ተወጥታችኋል ሲባል ወንዶች አንገት የመደፋት ነገር ይታያል። ወደ ሱመያዎቹ ስንመጣ ደግሞ ወደ ሁለተኛ ስንመጣ በአሁኑ ሰዓት ባለፈው ምን ጥቅስ አየሁ መሰላችሁ? ጀርባው ላይ ትልቅ የድንጋይ ተጭኖበታል። ከዛ ከላይ በኩል ጽሁፉ ምን ይላል? ፓኪስታን ሀገር ላይ ሁለተኛ ሚስት ለማግባት ወይም ሶስተኛ ሚስት ለማግባት የሚያስብ ሰው ይህንን ድንጋይ ተሸክሞ ለአንድ ሰዓት ያክል ተሸክሞ መቆየት አለበት። የኢትዮጵያ ወንዶች ሁለተኛ ሚስት ለሚያስቡ ይህንን ድንጋይ ጫኑ ወይም በጀርባቸው ላይ ቢጫንባቸው እንኳን ለማግባት አይደለም መጀመሪያ ያገቧትን አረ በምን እድሌ በፈተዋት ነበር የሚሉት ይላል ጥቅሱ። እንግዲህ ይሄን እንግዲህ ማብራሪያውን ለእናንተ ትቼዋለሁ ውዲቶቼ። ስለዚህ ውድ ወንድሜ ሆይ አልጨረስነውም። ባጭሩ እስቲ የተማማርን እንሂድና በዚች በክፍል አንድ በዚች እንቋጫለን ኢንሻአላህ። አላሁ ስብሓነሁ ወተዓላ እኔንም እናንተንም በሰማነው ተጠቃሚዎች አላህ ያድርገን። ውድ ወንድሜ አደራህን ምስትህን ተንከባከባት። ውድ የሆነች ዕቃ ነችና አላሁ ስብሓነሁ ወተዓላ ሚስቶችን ያላከበረ፣ ሚስቶችን ሴቶች ሴት ልጅን ያላከበረ የተዋረደ ቢሆን እንጂ የረሱል ቀውሉ ነው ሰለላሁ ዐለይሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።